ዞሯት፣ አራቱን አቅጣጫ ኢትዮጵያን ዞሩ። መስቀሉ ሁሉን ባረከ። በመጨረሻ መስቀለኛ ተራራ ላይ ሲደርሱ አንባ ግሸን፣ አሁን የምናየው ግሸን ተራራ፣ አምባሰል ተራራ ላይ የመስቀል ቅርጽ ያለው ተራራ አገኙ። ዛሬ መስከረም 21 ቀን 1446 የጌታን መስቀል እዛ ወስደው ቁጭ ያደረጉት። ኢትዮጵያ ቅርስን ከበረከት ጋር ተሸክማ ያለች ሀገር ናት። ቀድሞ ታቦተ ጽዮንን፣ አሁን ደግሞ አጽመ ቅዱሳንን ሄሮድስ ያስፈጃቸው የሕፃናቱን አጽምና መስቀሉን ይዘው በተራራው ላይ ተገኙ። የታሪካችን ትልቁ ክብር ይሄ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ቀን ብዙኃን ማርያም ስለሆነች እመቤታችንን እናከብራለን። አማላጅነቷ የማይለየን፣ ሳሎን ተቀምጣ የጓዳው ባዶነት የሚሰማት የጭንቅ አማላጅ፣ የደረቀውን ማኅፀን ዓለም ልማ ጽንስ እንዲሆን የምታደርግ፣ ቅድም መምህራችን እንደመሰከሩት የተቆረጠውን የሚቀጥለውን አምላክ ይዛ ወይንኬ አልቦሙ ብላ በባዶነት ላይ የምትሞላ ድንግል ማርያም እናታችን ናት፣ አማላጃችን፣ የመስቀል ስር ስጦታችን። ከዚያ ሌላው መስቀሉን የምናከብርበት ነው። ዓለም የዳነበትን መስቀል። ሁለቱ ልዩ ፍጡራን ናቸው ይላል ደራሲው። ሁለቱ ለእመቤታችንና ለመስቀል እንሰግዳለን። መስቀሉ የታምራት መገኛ ስለሆነ አይነ ስውራንን የሚያበራ ብቻ አይደለም። አይኑ የልቦናው አይን ጠፍቶ በለስ በልቶ ገሃነም ሊወርድ እየተዘጋጀ ሲኦል ውስጥ የሚጠብቀው ሞትን የሚጠባበቀውን ረደተ ገሃነም ሳይደርስበት አዲስ ኪዳንን የሚጀምር ታሪክ ከድንግል ተወልዶ መጥቶ በመስቀሉ ጠርቆ ሞትን አስወገደ፣ ነፍሳትን ከሲኦል ነፃ አወጣ። ክርስቶስ በደሙ። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። ዛሬ እጅግ ድንቅ በዓል ነው። አባቶቻችንን እናከብራለን። ተዘከሩ መኳንንቲክሙ ብሎናል። የሃይማኖታቸውን ፍሬ እየተመለከታችሁ በእምነት መሰሏቸው። ክርስቶስ ኢየሱስ ትላንትናም ዛሬም እስከ ዘላለሙ ያው ነው። ስለዚህ አለ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ክርስቶስ አይለወጥም። ሃይማኖት አትለውጡ። እንግዳ የሆነ ትምህርት አይሳባችሁ። ጥሩ ንግግር አይሳባችሁ። አባቶቻችሁ የተናገሩት ያለፈው ሁልጊዜ አዲስ ነው። የማይለወጥ እግዚአብሔር ሁሉን እየለወጠ ለዘላለም ይኖራል። የአባቶቻችሁ አምላክ ነበረ ክርስቶስ ኢየሱስ፣ የእናንተም አምላክ ነው። ነገ ደግሞ የልጆቻችሁ አምላክ ነው። ትላንትናም ዛሬም እስከ ዘላለሙ ድረስ ክርስቶስ ያው ክርስቶስ ነው። ክብርና ምስጋና ይድረስ የአባቶቻችን አምላክ። ስለዚህ ሐዋርያት የሰበኩለትን ክርስቶስ 300 ተሰብስበው ክርስቶስ ኢየሱስ ትላንትናም ዛሬም እስከ ዘላለሙ ያው ነው። ቅዱስ ጳውሎስ እንደነገረን ዘዕሩይ ምስለ አብ በመለኮቱ አሉና ክርስቶስን አከበሩ። ያከበሩትን የሚያከብር እግዚአብሔር ለቅዱሳን አባቶቻችን ትልቅ በረከት ሰጣቸው። ይገርማቸዋል። ክርስትና አልጋ በአልጋ አይደለም። ሲመጡ እያነከሱ የሚመጡ ነበሩ። በቃሬዛ የመጡ ነበሩ። ታመው ክርስቶስን በመስበካቸው ዓይናቸው ፈርጦ እግራቸው ተሰብሮ መጥተዋል። የሃይማኖት ጉዳይ ነዋ። ከዚያ በኒቅያ ተሰበሰቡ። ማዕከል ነበረ ለነሱ። ከዚያ ሁሉ የተጋድሏቸው ውጤት ፊታቸው ላይ ይታይ ነበረ። በጸሎታቸው መሃል ድንግል ማርያም ነበረች። ዕቅትዋ ለጽዮን ወሕቀፍዋ ይላል ዳዊት። ይህን ሰምተው ሐዋርያት ከበዋት መንፈስ ቅዱስ ወርዶላቸዋል። ሐዋርያት ሥራ ምዕራፍ 2። ልክ እንደዚህ እነዚህ ውዳሴ ማርያሙን ቢሉ፣ እመቤታችንን ቢያመሰግኑ፣ የእግዚአብሔርን ሰው መሆን ቢመሰክሩ፣ ቅዱሳት መጻሕፍትን አገላብጠው ወልድ ዋሕድ ሲሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ክርስቶስ በአፋቸው የአምላክነቱን ክብር፣ የጌትነቱን ኃይል፣ ዘላለማዊነቱን አተመላቸው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። አሁንም ውዳሴ ማርያም የሚደግም ድንግል ማርያምን የያዘ ወንጌል አይጠፋበትም። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 አንድ ቃል አለ። ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ እሙ፣ የኢየሱስ ክርስቶስ እናቱ መስቀሉ ስር ቆማ ነበር ይላል። ከዚያስ እሷን ደግሞ በጣም የሚወዳት ለክርስቶስ ቅርብ የሆነ ፍቁረ እግዚእ የተባለ ዮሐንስ ቆሞ ነበር። ልብ አድርጉ። ዮሐንስ የተወደደው ደቀ መዝሙር ጌታችን የሚወደው እያለ ስለ ራሱ ይጽፋል። እሱ ደግሞ ማንን ይወዳል? ድንግል ማርያምን ይወዳል። እየሰማችሁ ነው አይደል? እሱን ደግሞ ማን ይወደዋል? ኢየሱስ ይወደዋል። እየሰማችሁ ነው? ዮሐንስ ማንን ይወዳል ብያችኋለሁ? እመቤታችንን በሉ። ዮሐንስ ማንን ይወዳል? አዎ፣ የእመቤታችን ልጅ ኢየሱስ ማንን ይወደዋል? ዮሐንስን። የተወደደው ደቀ መዝሙር ነው። እመቤታችን ላይ ምራቅ ተፍቶ የኢየሱስ መሆን አይቻልም። እመቤታችንን ወዶ ግን ወደ ቤት መውሰድ ይቻላል። መጽሐፍ ሚለን ዮሐንስ እመቤታችንን ይወዳት ነበረ። ኢየሱስ ደግሞ እናቱን የወደደለትን ምን ይለው ነበር ይላል መጽሐፉ? ይወደው ነበረ። ስሙ የተመሰገነ ይሁን። እንወዳታለን እኛ፣ እርሱ ደግሞ እኛን ይወደናል። እናከብራታለን እኛ፣ እርሱ ደግሞ ያከብረናል። ከፍ ከፍ እናደርጋታለን። ድንግል ሆይ እንወድሻለን፣ እናመሰግንሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን ይላል።
አባ ሕርያቆስ። ከፍ ከፍ ትበልልን የአምላካችን እናት። ዮሐንስ ከፍ ከፍ ያደርጋት ነበረ፣ ይወዳት ነበረ። ስለዚህ ገና በራስ ቅል ኮረብታ በቀራንዮ ስር በመስቀሉ ግርጌ ሐዘኗ አላልቅ ብሎ እንባዋን ጨርሳ ውስጧ ቆስሎ ቆማ አንድ ልጇ ምንም ሳያጠፋ መከራ ሲቀበል እሞሙ ለሰማዕታት የሚያሰኛትን ከባድ መከራ ትቀበል ነበር ቆማ። በዚያ ጊዜ ጌታ ተመለከተ። ነዋ ወልድኪ፣ ልጅሽ ይኸው ማኅፀን በመክፈት በንጽህና ቅድስና በድንግልና እኔን ወለድሽኝ፣ ከሕቱም ድንግልና እኔን ወለድሽ። ከዚህ በኋላ ማኅፀን በመክፈት ልጅ አትወልጂም። ነገር ግን በምጥ በጭንቀት ስምዖን እንደተናገረ አረጋዊ ገና የ40 ቀን ሕፃን ሳለ ጌታ በነፍስሽ ሰይፍ ያልፋል ብሎሽ ነበር። የኔ ሐዘን በነፍስሽ ሰይፍ እያሳለፈ እኔ የምሰጥሽ ስጦታ እመ ብዙኃን ያሰኝሻል። ብዙኃን ማርያም ድንግል የፍጥረት ሁሉ እናት ሆነች። የዳነው ትውልድ በክርስቶስ ያመነው ጌታን የሚወደው በጌታ የተወደደ ድንግል ማርያምን የወደደ እርሱ ነው ክርስቲያን። እኛ ነን ኦርቶዶክሳውያን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደደው ደቀ መዝሙር ከዚያ ጊዜ ጀምሮ ወደ ቤቱ ወሰዳት። ምን ቤት አለው? ባህታዊ ነው፣ መናኝ ነው። ወደ ልቡ ድንግል ማርያምን ይዞ ገባ። ወደ ሐዋርያት ኅብረት ይዟት ገባ። ከዮሐንስ ጋር 15 ዓመት ተቀመጠች እመቤታችን። ምን አተረፈ ዮሐንስ? የዮሐንስ ወንጌልን ማየት በቂ ነው እኮ። ከአራቱ ወንጌላውያን ረቂቅ ወንጌል ቅዱስ ዮሐንስ ነው። በንስር ይመሰላል። ንስር ከጥልቁ ደመና ጠቅሶ ከርቀት ሆኖ መሬት ላይ ያለችዋን ትንሽ ስጋ አይቶ መጥቶ ይመገባታል። እርሱም በዚህ አይነት በምጡቅ አእምሮ ቃል ስጋ ሆነ ብሎ ጽፏል። ቀዳሚው ቃል ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው። ቃል ስጋ ሆነ ብሎ ኢየሱስ እግዚአብሔር ነው ብሎ የጻፈልን የዘመኑ መናፍቃን አፋቸው እንዲከደን ያደረገልን ዮሐንስ ነው። ለምን? እመቤታችንን ስላገኘ። እሷን ያገኘ ወንጌል አይሰወርበትም፣ ምስጢር አይከፈልበትም፣ ሰማያዊ ነገር አይሰወርበትም፣ ሁሉ ይታየዋል። ድንግል ማርያም ምስጢር ገላጭ ናት። ስሟ የተመሰገነ ይሁን። ሌሎቹ አልጻፉም፣ ቃል ነበር ብለው ቀጥታ ቃል ስጋ ሆነ ብለው በምስጢር ቢጽፉም እንደዚህ ግን አልጻፉም። የዮሐንስ ወንጌል ምዕራፍ 2 የቃና ዘገሊላው ታሪክ ሌሎች ወንጌላውያን አልጻፉትም፣ ዮሐንስ ነው የጻፈው። የኒቆዲሞስ ታሪክ የተጻፈው ዮሐንስ ነው የጻፈው። የመስቀሉ ታሪክ አርዌ ብርት ወይንም በዚያ በሙሴ የሰቀለው የናሱ እባብ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል ብሎ የነገረን ዮሐንስ ነው። ጌታ የተናገረውን አንድ ሳያጎድል ያስቀመጠ። ሙሴ በምድረ በዳ እባብን እንደሰቀለ እግዚአብሔር ሰው ሆኖ ሰው የሆነው ተሰቅሎ ሊያድናችሁ ነው ብሎ የተናገረልን ዮሐንስ ነው። ምዕራፍ 3። ምዕራፍ 4 የሳምራዊቷን ሴት ታሪክ በሴኬም ሸለቆ የተዋበችው ጉድጓድ ስር በገሪዛንና በጌባል ተራራ መካከል መንገድ ከመሄድ ደክሞ የዛችን ሴት ሸክም የሳምራዊትን ያረገፈላት ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ነው። ሌሎቹ አልጻፉም። የዮሐንስ ወንጌል ምዕራፍ 5 የመጻጉዕ ታሪክ የ38 ዓመቱ ድውይ በጥልቀት እንዲህ አምሮ የተጻፈው ያኔ ነው። 6፣ 7 እያለ እስከ 21ዱ ምዕራፍ ድረስ ዮሐንስ አዳዲስ ነገሮች ጽፎልናል። ድንግል ማርያምን የያዘ አዲሱ ኪዳን ይገለጥለታል። ክርስቶስን ለማወቅ ሰአሊ ለነ ቅድስት ያስፈልጋል። እኛም ማርያም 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 እንላለን። ኢየሱስ እግዚአብሔር እንደሆነ ይገባናል። ክብርና ምስጋና ለአምላካችን ይሁን። እመቤታችንን የያዘ አይጎድልበትም። ሰለስቱ ምዕትም እንደዚህ ነው። ድንግል ማርያምን ያዙ፣ የክርስቶስ የባህሪ አምላክነት ተገለጠላቸው። ሰው የድንግል ማርያም ክብር ካዳለጠው ክርስቶስም ያመልጠዋል። ክርስቲያን ነኝ ብሎ ሊፎክር ይችላል፣ መሆን አይቻልም። ድንግል ማርያም የሌለችው ክርስቶስ የለም። ለእረኞቹ በግርግም ሲተኛ ጌታ በተወለደ ጊዜ በግርግም ውስጥ ሂዱና ሕፃን ተወልዶ ታገኛላችሁ ከእናቱ ጋር። ከማን ጋር ንገሩኝላችሁ? ከእናቱ ጋር። ቤተ ክርስቲያን የምትይዘው የእመቤታችንን ስዕል እንደዚህ ነው። ድንግል ማርያም ከልጇ ጋር፣ ከተወደደ ልጇ ጋር፣ ስጋ የለበሰው ከእርሷ ነው። አጥንትንና ደምን ነፍስን የተዋሃደው ነስቶ ከእርሷ ነው። ሰው ሊያደርገን ሰው የሆነው ከእርሷ ነው። የእኛ ዘመድ የሆነው በእርሷ ነው። እርሷ የሁላችን እናት ሆነች፣ እርሱ የሁላችን መድኃኒት አምላክ ሆነ። ክብርና ምስጋና ለስሙ ይሁን። ስለዚህ ብዙኃን ማርያምን ይዘው የክርስቶስን አምላክነት መሰከሩ። ሃይማኖት እንዲገባን አዲስ ኪዳን እንዲገለጥልን ሰአሊ ለነ ቅድስት ያስፈልጋል ነው መልእክቱ። ሌላው ትልቁ ግማደ መስቀሉን ይዘው ታሪኩ ሰፊ ነው፣ በዚህ ሰዓት አይገለጥም። ነገር ግን ወደ ኢትዮጵያ መስቀሉ ከገባ በኋላ አጼ ዘርዓ ያዕቆብ በዚያ ተራራ ላይ ያስቀመጡት እመቤታችንን ይዘው ነው። ታቦተ ማርያምን ይዘው መስከረም 21 ቀን መስቀሉን ያዙ። ሁለቱ ፍጡራን አይለያዩም፣ መስቀልና እመቤታችን። ስለ መስቀል ምንድን ነው የሚለው መጽሐፍ?
በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታት። በዚህ የመስቀል በትር የሞተው ጌታ፣ የተሰቀለው ጌታ፣ ደቀ መዛሙርቱ በመስቀሉ አምነው በዚህ መስቀል አጋንንትን አወጡ፣ ጣዖትን አፈረሱ፣ ታምራት አደረጉ። ወበእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል። ስለዚህ ነገር የቅዱስ ወንጌል መምህራን አዘዙን፣ የእግዚአብሔር አምሳል የሆኑ ንስግድ ለመስቀል ወለማርያም ድንግል፣ ለማርያምና ለመስቀል እንሰግዳለን። የአክብሮት ስግደት፣ የጸጋ ስግደት። ለምን ለማርያምሰ ዘንሰግድ ላቲ፣ ለማርያምማ እንሰግድላታለን። ሰው እጅ መንሻ ለማግኘት፣ ስራ ለመቀጠር፣ ለስራ አስኪያጅና ለአለቃ ሲሰግድ ይውል የለ እንዴ? ዓለም ላይ በየቢሮ ይወድቅ የለ እንዴ? ደሞዝ ለማስጨመር ጫማ ሲስም ይውል የለ እንዴ? መድኃኒት ለወለደችልን እንሰግድላታለን። ዓለም ከሕመም ለዳነባት፣ ጽድቅ ርቦን ሳለ የእንጀራ ቤታችን ለሆነች ለድንግል እንሰግዳለን እኛ። መቼም አምላክ ናት ብለን ሰግደን እናውቃለን? ንገሩኝ እስኪ። አናውቅም። ፖለቲካው ሌላ፣ ጉዳዩ ሌላ ስለሆነ የዚህ ዓለም ተከታዮች፣ የዚህ ዓለም ሰዎች ክፉዎች፣ የሰይጣን ተከታዮች ስለሆኑ ዘመቱ እንጂ እኛ አንድም ቦታ ድንግልን አምላክ አላደረግናትም። ልጇን አምልከን እሷን አክብረን እንኖራለን፣ ቅዱሳንን ተቀብለን። ማን ይመስገን ወገኖቼ? እግዚአብሔር የተመሰገነ ይሁን። ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ አለ። በቃ ፍጡር መሆኗን እኮ ይገልጻል መጽሐፋት። ለማርያምማ እንሰግድላታለን። ፈጣሪዋ እግዚአብሔር ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነና እኛን ሰው አረገን፣ ከኛ ጋር ተዛመደ። ከእግዚአብሔር ጋር የተዛመድንባት መሬት ሆና ሰማይ የሆነች፣ በመሬት ያለች ሰማይ እኛንም ሰማይ ያስነካችን ዘመዳችን እግዚአብሔር ዘመዳችን እንድንል ከመካከላችን ካለች አንዲት ንዕድ ክብርት ከሆነች ሴት እግዚአብሔር ተወለደ። ፍጹም ንጽሕና የሆነች፣ በድንግልና የታተመች፣ በቅድስና ያጌጠች፣ መልክ ከደም ግባት ትሕትና ከንጽሕና ቅድስና የአዲስ ኪዳን ኪሩቤል እግዚአብሔርን የምትሸከም የተመረጠች ከእሷ ተወለደና የእኛ ቤተሰብ ሆነ። በድንግል ማርያም በኩል የሰማይ ቤተሰቦች ሆነን ደስ ይበላችሁ። ስለዚህ ከድንግል ማርያም በላይ የምናከብረው ማን አለ? ከፈጣሪ በታች የምናከብረው ድንግል ማርያምን ነው። ከፍጡራን በላይ አድርገን መልዕልተ ኩሉ ፍጡራን ናት። ከእሷ በነሳው ስጋ እኛን አድኖናል። ስጋዬን ብሉ ደሜን ጠጡ ያለን ከእሷ ነስቶ ነው። ስለዚህ አዲስ ኪዳን የተጀመረባት ድንግል ማርያም የሰማያዊ መናችን ማዕድ መገኛ ናት። የእንጀራ ቤት ትባላለች። ድንግል መሶበ ወርቅ ናት። እንተ ውስቴታ መና ኅቡእ ኅብስት ይላል። ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም፣ ለዓለም ሁሉ ሕይወትን የሰጠ ከሰማያት የወረደ የተሰወረ መና፣ የማይታየው የታየው፣ የማይዳሰሰው የተዳሰሰው፣ ምሉዕ በኩሉ የሆነው በአጭር ቁመት በጠባብ ደረት የተወሰነው በእመቤታችን ማኅፀን ነው። ድንግል ሰማይና ምድር የማይችሉትን በማኅፀኗ ቻለች። ይሄ ብቻ ክብር ይገባታል። ስሟ ለዘላለም የተመሰገነ ይሁን። በምንም አይነት logic፣ በምንም አይነት እይታ፣ በየትኛውም መንገድ ድንግል ማርያምን የሚያስንቅ ክርስትና አለ ብሎ መናገር ኪሳራ ነው። ምንም አይበሉ፣ ግን ክብሯን መንካት አይቻልም። ኢየሱስን እያመለኩ እሷን መንካት አይቻልም። ሃይማኖት ስላልሆነ ነው አመለካከቱ። እግዚአብሔር ልቦና ይስጠው ለሌላ ሁሉ። እኛ ግን ሰአሊ ለነ ቅድስት አናቋርጥም። ስለዚህ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ ከስጋዋ ስጋ ከነፍሷ ነፍስ ፈጣሪዋ እግዚአብሔር ነስቷል። ምኗ እግዚአብሔር ንገሩኝ እስቲ። ፈጣሪዋ፣ ድንግል የወለደችው ፈጣሪዋ ነው። ሰማይና ምድር የማይወስኑትን እሽሩሩ አለችው እሷ። ሰማይ ምድር የማይችሉትን አኃዜ ዓለም በእራሁ ኩሉ ውእቱ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም ይላል። ዓለምን በጥበቡ የሰራ፣ ዓለም በጣቱ ላይ ያለች እግዚአብሔር በእመቤታችን ማኅፀን ውስጥ ሆነ ወጣ። እሽሩሩ አለ። ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ እንደ ማንኛውም ሕፃን ጡት ፍለጋ አለቀሰ። ሕፃን ተወልዶ በዳበሳ እንደሚፈልግ እሱም በዳበሳ የፈጠረውን ጡት ፈለገ። በእናቶች ጡት ውስጥ ወተት የሚያመርት እግዚአብሔር፣ ወተት እንዲገኝ የሚያደርግ እግዚአብሔር፣ ልጅነትን፣ ልምላሜን፣ ማኅፀንን፣ ቅድስናን የሰጠ እግዚአብሔር ልጅ ሲወለድ ጡት ወዲያው ወተት ያወጣል። ይህንን ተፈጥሮ አሳምሮ የሰራ እግዚአብሔር እሱ በሚወጣበት መንገድ የእናቱ ጡት ውስጥ በድንግልና ቢወለድም የድንግልና ጡት ሊጠባ ወተት አዘጋጀና ስጭኝ ብሎ አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ። እሷም እሽሩሩ ልጄ እሽሩሩ ፈጣሪ እያለች እሱ በውስጧ የፈጠረውን ጡት እያጠባችው፣ እሱ በጡቷ ውስጥ የፈጠረውን ወተት እያጠጣችው አሳደገችው። አምላኬ ልጄ እያለች ማን ያገኛል ይሄንን? ከፍጡራን ሁሉ በላይ ናት ድንግል ማርያም። ስሟ ለዘላለም የተመሰገነ ይሁን። ማንም አያገኘውም። አንዳንድ ጊዜ እኮ ምቀኝነትም ልክ አለው። ልንደርስበት የምንችልበት ቦታ እንመቀኝ ይሆናል።
ጓደኛችን አንዱ ባለስልጣን ቢሆን መመኘት እንደው የተገቢ ባይሆንም እንደው ሊያስኬድ ይችላል። ምነው እኔና እሱ እኩያ አይደለ ለምን አላገኘሁትም ሊባል ይችላል። ሰይጣናዊ ቢሆንም እንኳን ማለት ነው። ከሰይጣናዊነት የከፋ ግን የአምላክ እናትን መገዳደር ምን ይባላል? መቼም ክርስቶስ ድጋሚ አይወለድ። የአምላክ እናትን የሚያክል ፍጥረት መቼም አይገኝም። ድንግል ማርያም ሰማይ ናት አይደለም እንዴ? ድንግል ማርያም ተመሲለኪ ሰማየ እንተ አስረቂ ፀሐየ ተመሲለኪ ገራይተ እንተ ፈሬኪ ስርናይ። ማርያም ሆይ ሰማይ ሆነሽ ፀሐይ አወጣሽ። የማክሰኞ እርሻ ዘር ያልተዘራባት ስንዴ ያበቀለች ንጹሕ ስንዴ የሕይወት እንጀራ ክርስቶስ ከድንግል ማርያም ተወለደ። ስለዚህ ለማርያም እሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋ እግዚአብሔር ፈጣሪ ኃይልና ወረከብነ ንሕነ መድኃኒተ እምኔሃ መድኃኒት ከእሷ አግኝተናልና እንሰግድላታለን። ሰአሊ ለነ ቅድስት ብለን ስሟ ለዘላለም የተመሰገነ ይሁን የአምላካችን እናት። ሁለቱ ፍጡራን የእግዚአብሔር ማደሪያ ናቸው ይላል። ቀጥሎ ምን ይላል? ለዕፀ መስቀል ከመ ተናገርነ ቅድመ ንስግድ ለመስቀሉ ለማርያም ድንግል ብሏል። ከላይ እንደተናገርነው እንሰግዳለን ይልና እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። በላዩ ላይ በባሕርየ ሥጋ የታመመ የማይታመመው መለኮት በሥጋ ባህሪ ታሞ ደሙን ላዩ ላይ አፈሰሰበት። ተገርፎ፣ ታስሮ፣ ተጎትቶ፣ በጅራፍ ተመቶ፣ ምራቅ ተተፍቶበት፣ በአክሊለ ሦክ ደፍቶ፣ ተቸንክሮ ደሙን አፍሶበታል። ስለዚህ እግሮቹ የወደቁበት ቦታ እንሰግዳለን። ለመስቀልም ለእመቤታችንም እንሰግዳለን። በዱር ውስጥ አገኘ ነው ያለው ይህንን ነው ዳዊት። ዱር ያለው መስቀሉን ነው። ጫካ በዱር ውስጥ አገኘ ነው። ወደ ማደሪያዎቹ እንገባለን አለ። ወደ መስቀልና ወደ እመቤታችን እየመጣን ጌታን እናመልካለን፣ ማደሪያውን እናከብራለን። ክብርና ምስጋና ለአምላካችን ይሁን። እሱ የመረጣቸውን እናከብራለን። ከዚያ አንድ ቃል አለ። ሁሌ ሁሌ ብናስረዳ ብናስረዳ ዓለም አልገባ ያለ፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዉ። ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸው። ፍጡራን ብሎ የፈጣሪ ምስጋና ምን ማለት ነው? ምነው የእግዚአብሔር ሰላምታ ቸል አልከኝ ትለዋለህ እኮ ወንድም ሳያይ ሲያልፍ ከእግዚአብሔር እኩል አድርገኝ እያልከኝ ነው እያልከው ነው። ፈጣሪ ያከበራቸው ክብር ይገባቸዋል። እስመ ተዐረዩ በክብሮሙ፣ ሁለቱ በክብር ተስተካክለዋል። ምን ማለት ነው? እግዚአብሔር በእመቤታችን ማኅፀን አድሮ ሰው ሆኖ እንደገና ደግሞ በመስቀል ላይ አድሮ ዓለምን አድኗልና መስቀል የፍቅር መገለጫ ሰሌዳ ሆኗልና ሁለቱ በክብር ተስተካክለዋልና ሁለቱ የተለየ ከፍታ አላቸውና እመቤታችን እግዚአብሔርን ወልዳ መድኃኒት ወልዳ ለመስቀል እስኪሰጥ አሳድጋ ሰጥታለች። መስቀል ደግሞ ክርስቶስን ተሸክሞ ለዓለም ቤዛነት ላዩ ላይ ውሎበታልና መስቀልና እመቤታችንን ዛሬ እናከብራለን። ከዚህ ሁሉ መሃል ክርስቶስን እናመልካለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ መስቀልና ስለ እመቤታችን ተናግረን አንጨርስም። ዘዕሩይ ምስለ አብ በመለኮቱ የተባለውን ጌታ አንድ ልብ መካሪ፣ አንድ ቃል ተናጋሪ የሆኑ የመሰከሩ ሐዋርያት፣ ሊቃውንት አባቶቻችን እነ ቅዱስ አትናቴዎስ እነ እለእስክንድሮስ መስቀል ይዘው ቆመው ነው። ስመ ማርያም ጠርተው ነው። ምክንያቱም እመቤታችንን ሳያከብሩ ክርስቶስን ማግኘት አይቻልምና። ከዚህ በኋላ ምን አደረጉ እነዚህ? ስለ መስቀልና ስለ እመቤታችን አንድ ነጥብ ልንገራችሁ። ሁለቱ በምን ይመሳሰላሉ? ሁለቱም የእግዚአብሔር ማደሪያዎች ናቸው። በእመቤታችን ማኅፀን ያደረው ጌታ መስቀል ላይ ሆኖ ዓለምን አድኗል። ከአንቺ የሚወለደው መድኃኒት ነው እንዳለ ቅዱስ ገብርኤል መድኃኒትነቱ በመስቀል ላይ ተረጋግጧል። ሁለቱም ተቀብረው ነገር ግን ሞት ሳያገኛቸው ተነስተዋል። ከ300 ዓመት በላይ የተቀበረው መስቀል ሲወጣ እንደ ፀሐይ ያበራ ነበር። እመቤታችንም በጥር ብትሞትም በነሐሴ ተቀብራ ነሐሴ 14 የተቀበረች ነሐሴ 16 ሞትን አሸንፎ የተነሳ ጌታ እንደርሱ እንድትነሳ አድርጓት ተነስታለች፣ አድርጋለች። የእኛ እናት ድንግል ማርያም ስሟ የተመሰገነ ይሁን። ሁለቱም የሰይጣን እንቅፋቶች የዓለም ጭንቀት ማራገፊያ ናቸው። አርጋኖን ዘሰሉስ ላይ አባ ጊዮርጊስ ዘጋስጫ ከፍጡራን ሁሉ መካከል ሰይጣን አብዝቶ እመቤታችንን ይጠላታል ይላል። ሴቲቱን በጣም ይጠላል። ዘንዶው በሴቲቱ ላይ ተቆጣ ነው የሚለው። ወተምዐ ውእቱ አርዌ ለይእቲ ብእሲት እዛ ራእይ 12 ላይ ወሖረ ይጽብኦሙ ለእለ ተረፉ ውሉደ ለእለ የዐቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ። ዘንዶ በሴቲቱ ላይ ተነሳ። ከዚያ በኋላ እሷ ላይ እንዳልደረሰባት ሲያውቅ የእሷን ወገኖች ማሳደድ ጀመረ። ዘንዶ ዛሬም የመስቀልና የእመቤታችን ጠላት ነው። ወቆመ ላዕለ ኆጻ ባሕር ይላል። በባህር አሸዋ መሃል ቆመ። በኑፋቄ፣ በኢሉሚናቲ፣ በ666፣ በአውሬው አሰራር መካከል ቆመ። ቆመ በመካከላቸው። በክህደት አውድማ ላይ ቆመ። በኑፋቄ አውድማ ላይ፣ በትችት አውድማ ላይ ቆመ። እንዳልደረሰባት ሲያውቅ እዛ ላይ ቆሞ ምን አለ? መርዙን መርጨት ጀመረ። ዛሬም መርዙን ይረጫል፣ ግን መርዙ እኛ ላይ አይደርስም። ክርስቶስም ምራቅ ተተፍቶበታል። ነገር ግን ሞትን ድል አድርጓል። ክብርና ምስጋና ለስሙ ይሁን። እመቤታችን ላይ ስዕሏ ላይ ምን እንኳ ቢደረግ ላመኑባት ግን የእመቤታችን ስዕል ቅድም መምህራችን እንዳሉት ጽንስ ያለመልማል፣ ሙት ያስነሳል። ለአልትራሳውንድና ለኤክስሬ ለ MRI የተሰወረ መድኃኒት ይገልጣል፣ በሽታ ይገልጣል፣ ነቅሎ ያስወግዳል። ድንግል ማርያም መድኃኒት ትሁነን። የመስቀሉ በረከት ይደርብን፣ ጭንቀታችንን ታቅልልልን። ወስብሐት ለእግዚአብሔር።